የጾመ ነቢያት ቀናት ብዛት። የነቢያት ጾም ቀናት ብዛት ስንል ከነቢያት መካከል ሙሴ፣ ኤልያስና ሌሎችም የጾሙት 40 40 ቀን እንደነበር ይታወሰናል። ስለሆነም ጾሙ ሊሆን የሚገባው 40 ቀን ነው። እኛ የምንጾመው ግን 44 ወይም 43 ቀን ነው። 43 ቀን የሚጾመው በዘመነ ዮሐንስ ብቻ ነው። በተቀሩት ዘመናት ማለትም በዘመነ ማርቆስ፣ ሉቃስና ማቴዎስ 44 ቀን እንጾማለን። በ40 ቀን ላይ የተጨመሩት 3 ወይም 4 ቀናቶች የየራሳቸው ምክንያቶች አላቸው። ከምክንያቶቹ መካከል 3 ቀን የተጨመረበት የመጀመሪያው ምክንያት ጾመ ጻድቁ አብርሃም ነው። ጻድቁ አብርሃም እንግዳ ወደ ቤቱ ካልመጣ እህል አይቀምስም ነበረ። የበጎ ነገር ጠላት የሆነው ሰይጣን ደግሞ ይህንን አይቶ በምቀኝነት ወደ አብርሃም ቤት እንግዳ እንዳይመጣ ከለከለው። አብርሃምም እግዚአብሔር የሰጠኝን ብቻዬን አልመገብም በማለት 3 ቀን ሙሉ እህልና ውሃ ሳይቀምስ ሰነበተ። ሰይጣንም ወደ አብርሃም ቤት ሰው እንዳይመጣ በከለከለው ጊዜ ሰውን በመልካቸውና በምሳሌያቸው የፈጠሩ ቅድስት ሥላሴ በሶስት አረጋውያን ተመስለው ወደ ቤቱ በእንግድነት መጡ። ቤቱንም ባረኩት። ልጅ አልወለደውምና ሳራ እንደምትወልድ አበሰሩት። ክርስቶስም የተወለደው በብስራተ ሥላሴ ከተወለደው ከይስሐቅ ትውልድ መሆኑን እናውቃለን። አብርሃም ይህንን ታላቅ በረከት ያገኘው 3 ቀን ሙሉ እህልና ውሃ ሳይቀምስ በጾመው ጾም ነውና እኛም አብርሃም ካገኘው በረከት ተሳታፊ እንድንሆን ይህንን ጾም ከጾመ ነቢያት ጋር ደምረን እንጾማለን።